አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና፣ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ። መዝሙር 131 ከቁጥር 13 እስከ 14 እንዲል ነቢየ እግዚአብሔር ዳዊት በመዝሙሩ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አማናዊት የእግዚአብሔር ማደሪያ የሆነችውን የእናታችንን ቅድስት ድንግል ማርያምን ዓመታዊ በዓል ኅዳር 21 ቀን በድምቀት ታከብራለች። ጽዮን ማለት አምባ መጠጊያ ማለት ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ መዝሙር 86 ከቁጥር 5 በማለት መዝሙረኛው ዳዊት እንደተናገረ አዳምና ልጆቹ በበደል ምክንያት ለ5500 ዘመን ከተፈረደባቸው የሲኦል እስራት ነፃ ይወጡ ዘንድ እግዚአብሔር ወልድ ከዳዊት ዘር በተገኘች ቅድስት ድንግል ማርያም ማኅፀን አደረ። 9 ወር ከ5 ቀን ማኅፀኗን ዙፋን አድርጎ ተወለደ። እኛም ኦርቶዶክሳውያን የእግዚአብሔር ማደሪያ አምባ መጠጊያ የሆነችውን ድንግል ማርያምን የድህነታችን መሰረት ናትና እናከብራታለን፣ እናመሰግናታለን፣ ከፍ ከፍም እናደርጋታለን፣ በዓሏንም እናከብራለን። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል በተለየ መልኩ የምናከብርበት ምክንያት በርካታ ቢሆንም በዋነኝነት ታቦተ ጽዮን በፍልስጤማውያን ተማርካ በነበረበት ወቅት ዳጎን የተባለውን ጣዖት የሰባበረችበትና ልዩ ልዩ ተአምራትን የፈጸመችበትን መሰረት አድርገን ነው። ሊቀ ነቢያት ሙሴ ከእግዚአብሔር በታዘዘው መሰረት ሁለት ጽላት ቀርጾ የእንጨት ታቦትንም ሰርቶ ወደ ተራራ ወጣ። ከማይነቅዝ እንጨትም ታቦትን ሰራው። እንደ ፊተኞቹም ሁለት የድንጋይ ጽላት ቀረጽኩ፣ ወደ ተራራም ወጣው። ሁለቱ ጽላት በእጄ ነበሩ። እግዚአብሔርም በተራራው ላይ በእሳት መካከል የተናገራችሁትን አስርቱን ቃላት ቀድሞ ተጽፈው እንደነበረ በጽላቱ ላይ ጻፈ። እግዚአብሔርም እርሱን ለእኔ ሰጠኝ። ዘዳግም ምዕራፍ 10 ከቁጥር 1 እስከ 4 በማለት የተናገረውን የቃል ኪዳኑን ታቦት ይዘው ወደ ምድረ ርስት ተጉዘዋል። ወደ ትርጓሜው ስንመጣ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የጌታን እናት ንጽሕና የሚያመለክት ሲሆን በውጭም በውስጧም በጥሩ ወርቅ መለበጧ የቅድስናዋና ድንግል በሕሊና ወድንግል በስጋ መሆኗን የሚያስረዳን ነው። እስራኤላውያን በፊታቸው ታቦተ ጽዮንን ይዘው የሚገዳደሯቸውን ሁሉ ድል ይነሱ ነበር። ፍልስጤማውያን ለጦርነት በእስራኤል ላይ ተነሱ። በአንድነትም ተሰብስበው እስራኤላውያንን ወጓቸው። እስራኤላውያን ያለ ቃል ኪዳኑ ታቦት ተሰልፈዋልና በፍልስጤማውያን ድል ተነሱ። የእስራኤል ሽማግሌዎችም ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን ጣለን? በፊታችን እንድትሄድ ከጠላቶቻችንም እንድታድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ አሉ። ነገር ግን ቀድሞ እስራኤላውያን በድለዋልና ለፍልስጤማውያን አሳልፎ ሰጣቸው። ታቦተ ጽዮንም ተማረከች። አንደኛ ሳሙኤል ምዕራፍ 4 ከቁጥር 1 እስከ 11። ፍልስጤማውያን እግዚአብሔር የቃል ኪዳኑን ታቦት ወስደው ወደ ዳጎን ቤት አስገብተው ከዳጎን አጠገብ አኖሩ። በነጋም ጊዜ ዳጎን በእግዚአብሔር ፊት በግንባሩ ወድቆ አግኝተውታል። በሆነው ነገር ግር ቢሰኙም መልሰው ዳጎኑን አንስተው በስፍራው አቁመው በሩንም ዘግተው ሄዱ። በነጋም ጊዜ ግን ሲገቡ ዳጎን በግንባሩ ወድቆ ራሱና ሁለት እጆቹ ተቆርጠው ወድቀው አገኟቸው። የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደ። የአውራጃዎቿ ሰዎች በእባጭ በሽታ ተመቱ። አይጦችም በከተሞቻቸው ላይ ፈሰሱ። በከተማውም ላይ ታላቅ መቅሰፍት ሆነ። የቃል ኪዳኑ ታቦትም ጠንክራብናለች በማለት ከከተማቸው አውጥተው ወደ አስቀሎና ላኳት። የአስቀሎናም ሰዎች እጅግ ታወኩ። እኛንና ሕዝባችንን ልታስገድሉን የእስራኤልን አምላክ ታቦት ለምን አመጣችሁብን? ብለው ሰደዷት። የእግዚአብሔር ታቦትም በፍልስጤማውያን ዘንድ ለ7 ወር ቆየች። ምድራቸውም አይጦችን አወጣች። ከሕዝቡም ብዙ ተቀጸፉ። በመጨረሻም ከከተማቸው አውጥተው በኮረብታው ላይ ወደ አሚናዳብ ቤት ወሰዷት። በዚያም ለ20 ዓመታትን ቆየች። ከ20 ዓመት በኋላ እግዚአብሔር ለዳዊት ፍልስጤማውያንን በእጁ አሳልፎ ሰጠው፣ ድልም አደረጋቸው። አቤቱ ወደ ዕረፍትህ ተነስ አንተንና የመቅደስህ ታቦት እንዲል ነቢየ እግዚአብሔር ዳዊት የእግዚአብሔር ታቦት ይዘው በእልልታና በዝማሬ በክብር ወደ እስራኤል ተመለሰች። ዳዊትም በተከላት ድንኳን ውስጥ አኖራት። ከዚህ ታሪክ በተጨማሪ ከላይ የኅዳር ጽዮንን በዓል የምናከብርበት ምክንያት አንደኛ፣ ነቢዩ ዘካርያስ ጽዮንን በተቋመ ማኅቶት አምሳል ያየበት።
ሁለተኛ፣ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ ወደ አክሱም የገባበት። ሶስተኛ፣ በዮዲት ጉዲት ዘመን በዝዋይ ደሴት ቆይታ ሰላም ሲሆን ተመልሳ አክሱም የገባችበት። አራተኛ፣ አብርሃ ወአጽብሃ በአክሱም ከተማ ከ333 እስከ 334 ዓመተ ምህረት ቤተ መቅደሱን ሰርተው ቅዳሴ ቤቱን ያከበሩበት ዕለት ስለሆነ ህዳር 21 ቀን ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በዓሉን በድምቀት ታከብራለች። በታቦተ ጽዮን ከተመሰለችው ከእመቤታችን ቅድስት ድንግል ማርያም በረከት ያሳትፈን።